ንገሩኝ እስቲ የኔ ጥፋት ምንድን ነው? መታገሴ ነው ጥፋት? የእሱ አብርሽ እያደረጋቸው ያሉት ነገሮች ትክክል ሆነው ነው እኔን like እንደ ጥፋተኛ እየወቀሳችሁኝ ያላችሁት?
እሺ፣ በድጋሚ መጥቼላችኋለሁ። እንግዲህ ምንም ማድረግ አይቻልም። ይህን ነገሮች መፍትሄ መስጠት አለብን። ሩታዬ ምን መሰለሽ፣ እያደረግሽ ያለሽው ነገር ትክክል አይደለም ነው። ጥፋተኛ ነሽ፣ ጥፋተኛ አይደለሁም ምናምን አይደለም። እኛ አሁን እያወራን ያለነው ስለ እናንተ ጥፋት ሳይሆን እያደረጋችሁት ያላችሁት ተግባር እየኖራችሁት ካላችሁት ህይወት ጋር ስለማይመጣጠን የህፃን ጨዋታ አደረጋችሁት። የጀመራችሁት ህይወት ነው፣ life ነው የጀመራችሁት ህይወት፣ ቃቃ አይደለም አይደለ? Life ነው በቃ። እዚህ ምድር ላይ እስካለን ድረስ እስከ መጨረሻው ድረስ ከአንተ ጋር ልኖር ከአንቺ ጋር ልኖር ብላችሁ ነው አይደለ ወደ ትዳር ህይወት ውስጥ የገባችሁት። እኔ አሁን እናንተን እንዳልተጋቡ ሰዎች ማየት ይከብደኛል። ምክንያቱም መጋባት ማለት ወረቀቱ ላይ ተፈራርመን የሆነ ሀይሎ ጋሽቦ ምናምን ተብሎ ስለተጨፈረ ምናምን አይደለም። የሆነ ብፌ ስለተደረደረና ቬሎ ስለለበሽ አይደለም የተጋባሽው። እናንተ የተጋባችሁት የዛሬ ዓመት ነው። አንድ ቤት መኖር ጀምራችኋል። አንድ ባልና ሚስት ሊያደርጉ የሚገባቸውን ሁሉንም ነገሮች እያደረጋችሁ ኖራችኋል። ስለዚህ ምንም ለእኛ ባልና ሚስት ናችሁ። ስለዚህ እኛ እናንተን የምንመለከታችሁ እንደ አንድ ባለትዳር እንጂ እንደ አንድ single ወይም single ሴት ወይም single ወንድ አይደለም። አሁን አንቺ እዚህ ጋር መተሽ እያለቀሽ ምናምን አይደለም። ይሄን እንባሽ ታብሶ ወደ ትዳርሽ እንድትመለሽ ነው። ተረጋግተሽ የምታደርጊውን ነገር አስቢበት ነው። እቃቃ አይደለም የያዝሽው፣ ጨዋታ ነው። ማን ጋር ነው ያረፍሽው? ያረፍሽው ትክክለኛ ቦታ ላይ አይደለም። አንድም ቃል እናንተ ሁለታችሁ መሀል ግጭት ከተፈጠረበት ቀን ጀምሮ እስካሁን ድረስ እስኪ አንድ ጊዜ ቪዲዮ ንገሩኝ፣ ሁለቱ እንዲታረቁ ያደረጉበትን መንገድ። ዳኒ እንዴ አይኑን በጨው አጥቦ አይደል እንዴ የተገለበጠበት? ጓደኛዬ ምናምን ብላችሁ በሸነኔ ስትሉት የነበራችሁት ሰው ዳኒ አይደል እንዴ አየር ላይ ተገልብጦ ባልሽን እንደዛ ሲያንቋሽሸው የነበረው? የትም የማናቃት ዛሬ ድንገት አመቱን ሙሉ አብራሽ ያልነበረች፣ አመቱን ሙሉ ያላየናት ሜሪ መታ አይደለ ዛሬ የትዳርሽ ጠበቃ የሆንሽው? እንዴ ትዳሩን እኮ እግዚአብሔር የሰጠው ለአንቺ ነው። ትዳሩን እግዚአብሔር የሰጠው ለአብርሽ ነው። መጠበቅ ያለባችሁ እናንተ ናችሁ። ምን ሆነሻል? የምታምኝበት እምነት ክርስትናሽ እኮ እግዚአብሔር ያጣመረውን ሰው ሊለየው አይችልም። እነዚህ ልጆች እኮ ከእግዚአብሔር ጋር ነው እየተጋጩ ያሉት። እንዴት ከእነዚህ ልጆች ጋር ተባብረሽ ትዳርሽን ለማፍረስ ትሄጃለሽ? ይሄ ነው ትክክል አይደለም ያልንሽ እኛ። ተመለሺ። አባቶች አሉ፣ ሽማግሌዎች፣ የእምነት አባቶች አሉ፣ ሽማግሌዎች አሉ፣ ቤተሰቦችሽ አሉ። እሱም ከአንቺ ካለፈ ነው፣ ከአንቺ የሚበልጥ ትዳርሽን እምሬን ነው ምልሽ። ማንም የእምነት አባትሽም ቢሆኑ የአገር ሽማግሌዎችም ቢሆኑ ፍርድ ቤትም ቢሆን እናትና አባቶችሽም ቢሆኑ እንድትታረቁ እንጂ ሊያደርጓችሁ የሚችሉት ችግሮቻችሁን ሊፈቱላችሁ አይችሉም። ታውቃላችሁ፣ የኢትዮጵያ ማስታረቅ አንቺም ተይ አንተም ተው እንጂ ችግር ተፈቶ አያውቅም። ችግሩን የምታውቁት እናንተ ናችሁ። ምክንያቱም የትኛውም ሀበሻ መጣላቱን እንጂ እንዴት እንደተጣላ ዋናዋን point አይናገርም። አይ ዋናውን ነጥብ እዚህ ሊያዳርሳችሁ የቻለውን ዋናውን ነጥብ እናንተ ታውቁታላችሁ። እማይሆን እልህ መጋባት ውስጥ ገባችሁ። ይሄ ልጅነት እንደሆነ እናውቃለን። ግን ምክር ስሙ፣ ተረጋጉ፣ የጋብቻ አማካሪ አማክሩ። በቃ ካልቻላችሁት እንጂ ባልሽ እንደዚህ እያሰደብሽው እንዴ እሱ ጥፋተኛ አይደለም ነው፣ በደንብ አድርጎ አጥፍቷል። ግን እስካሁን ድረስ እሱ በጥፋቱ ልክነቱን አላሳየም። ማለት ልክ ነኝ ምናምን አላለም። እሱ አንቺን ማሳጣት ስላልፈለገ፣ እሱ ሰው ፊት ለፊት አንቺን ለባዳ አሳልፎ ማማት ስላልፈለገ፣ አንቺን አሳልፎ መስጠት ስላልፈለገ፣ ብቻሽን ከአንቺ ጋር ብቻሽን ማውራት ስለሚፈልግ ያለሽበት ድረስ መጣ። እዛ በመምጣቱ ነው በጥፊ የተመታው አይደለ? ይሄ ነው ትክክል አይደለም እንድንል እያደረገን ያለው። ይሄ ነው ጥፋተኛ እንዳልሽው ጥፋተኛ ነሽ እንድንል ያደረገን ያ ነው እንጂ ማንም ሰው ምን አድርገሽን ለምን ክፉ ለምን እንጠላሻለን? ለምን ክፉ እንሆንብሻለን? ግን ትክክል አይደለም። ወንድ ልጅ በሚስቱ የተነሳ በጥፊ ሲመታ ምንም በማያገባት ሰው አመቱን ሙሉ አይተናት የት እንደነበረች ማንቱን በእናንተ ህይወት ውስጥ ማናቃት ሴትዮ የራሷ ትዳርና ህይወትን በትክክል ራሱን መምራት የምትችል ሴት አትመስለኝም። እች ሴት መታ ህይወታችሁን ሲበጠብጡ እንዴት እነዚህ ሴቶች እነዚህ ሰው ጋር ትሄጃለሽ? ባልሽን በአደባባይ በ live በቲክቶክ live ባገኘበት ሁሉ እያንቋሸሸ ልጋጋ ምናምን አይነት አንድ ወንድ ልጅን ወንድ ልጅ ሊሰድበው የማይገባ ሴት እንኳን የማትናገረው ንግግር የሚናገረው ዳኒ ጋር መጥተሽ ስትደበቂ ምን እንበል ታዲያ? ይሄ ነው እያናደደን ያለው። ይሄ ነው ጥፋተኛ እያደረገሽ ያለው።
እጅግ በጣም ይቅርታ፣ በጣም በጣም ይቅርታ።
እኔ እኮ የሚያናደኝ ለምን እኛ ጋር ታለቅሻለሽ? ለምንድን ነው ባልሽ ጋር ሄደሽ ማታለቅሽው? ለምንድን ነው ባዳ ጋር ሄደሽ የምታለቅሽው? በደልከኝ፣ አሳዝነኸኛል ብለሽ ለምንድን ነው ባልሽ ጋር ሄደሽ ማታለቅሽው? እንዴ እኛ የፈለግነው እኮ ይሄንን ነው። ለምንድን ነው እኛ ጋር ማልቀሱ ያስፈለገው? ምንም ሲጀመር እኔ ማምንበትን አንድ ነገር ልንገራችሁ። ትክክለኛ ሰው፣ እውነት ያለው ሰው፣ የምር ተበድያለሁ፣ አዝኛለሁ፣ ልቤ ተሰብሯል የሚል ሰው በእንባ አይደለም የሚናገረው፣ በእንባ አይደለም የሚናገረው። በቃ የምሬን ነው የምልሽ። ትክክለኛ ሴት ከሆንሽ በእንባ አይደለም፣ ቆመሽ ቆፍጠን ብለሽ ችግርሽን ለመፍታት ሞክሪ። ከባልሽ ጋር ማልቀስም ካለብሽ ባልሽ ጋር ሄደሽ አልቅሺ። ያለቀሰ ሁሉ የተበደለ አይደለም። እያየን እኮ ነው። አልቅሰው ተበድለናል ብለው ለነሱ አግዘን ለነሱ ፈርደንላቸው መጨረሻ ላይ ግን እነሱ ጥፋተኛ ሆኖ ተገኝቶ እኮ አይተናል። ስለዚህ አሁን ማልቀሱ ምናምን ምናምን አንቺን ትክክል አያስብልሽም። ማልቀስም ካለብሽ ለትዳርሽ አልቅሺ። ጥፋተኛ አደረጋችሁ ምናምን ብለሽ አንቺን አንድ እንጀራ ለማይገዛልሽ audience አይደለም መተሽ እዚህ ጋር ማልቀስ መነፋረቅ ያለብሽ። መነፋረቅም ካለብሽ ባልሽ ጋር ሄደሽ ምን አድርጌ ምን በድዬ ብለሽው በደንብ የደረሰብሽን የሆንሽውን ነገር ለኛ ሳይሆን ለባልሽ ንገሪው። የሆነ ነገር አለ እንደዚህ እንድትሆኚ ያደረገሽ ለኛ መናገር ያልፈለግሽው አለ አይደል? እሱን ለባልሽ ሄደሽ ንገሪው። እሱ ጋር አልቅሽ።
ይቅርታ አድርጉልኝ። በእኔም በሜሪም ስም በጣም በጣም ይቅርታ አድርጉልን። ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። መናደድ የተነሳ ነው። እሱም ያደረገው ነገር ተገቢ ስላልነበረ በሰዓቱ ያንን ነገር ማድረጓ ልክ ላትሆን ትችላለች። ሁሉንም ነገር ሜሪ ለእኔ ብላ ነበር ያደረገችው። ምንም ያጠፋችው ጥፋት አለ ብዬ አላስብም። እና አብርሽንም ያው እንደዛ ያደረገችው ከመናደድ የተነሳ።
አረ ወይኔ፣ አረ ወይኔ፣ ምን እንዴ! በጥፊ የመታችሁ የሰደበችሁ እንደዛ አይነት እኔ ራሱን እንጃ መናገር ከበደኝ። እንደዛ አንድ ወንድ ልጅ የማይሰደብ ስድብ። እኔ እኮ ሰው እኛ እኮ ኢትዮጵያዊ ነን። ከልጅነታችን ጀምሮ ሰው እንዴት ሲታረቅ፣ ሰው እንዴት ሰዎችን ሲያስታርቁ፣ ሰው እንዴት በሽምግልና ሰው ሲታረቅ እያየን ያደግን ሰዎች እኮ ነን። እዚህ ግባ በማትባል ተራ ምክንያት ሰው በትዳር ውስጥ እኮ በጣም ብዙ አይነት ተግዳሮት አልፎ ነው ዛሬ ላይ 40ኛ ዓመት፣ 50ኛ ዓመት፣ 30ኛ ዓመት የትዳር በዓል ብሎ ሲያከብር እኮ አልጋ በአልጋ ሆኖለት አይደለም። ሊለያየው የሚችል እኮ በጣም ብዙ ነገር አለ ትዳር ውስጥ። ትዳርን ትዳር የሚያስብለው እኮ ሁሌ ደስታና ፌሽታ ስለሆነ አይደለም። እነዛን ነገር ተቻችለን ስናልፋቸው እኮ ነው። እነዛን ነገር በንግግር ስናልፋቸው እኮ ነው ትዳርን ትዳር የሚያስብለው። እኔና የኔ ከሚባል ህይወት ውስጥ ወጥተን እኛና የኛ ወደሚባል ማህበር ውስጥ ነው እኮ ወደ ትዳር የመጣ ነው። እንዴ ትዳር ማለት እኮ ትንሽ በነኩን ቁጥር ብድግ ብለን ቡግ የምንልበት የእናታችን ቤት አይደለም፣ የራሳችን ህይወት ነው። አንቺ እኮ እያደረግሽ ያለሽው በየቀኑ እየሄድሽ ኤሌክትሪኩን የምትጨብጨው አንቺ ነሽ። አንድ ኤሌክትሪክ አንድ ሰውን ከያዘ በኋላ ችግር እንዳይፈጠር ያንን ቦታ ተሄዶ ተጠቅልሎ ወይም ደግሞ ባለሙያ ተጠርቶ እንደሚሰራው ሁሉ እናንተም ትዳራችሁን መስራት ነው ያለባችሁ። እንዴ አንቺ የተላጠውን ኤሌክትሪክ ጥለሽው አይደለም መሄድ ያለብሽ። ትዳርሽ ላይ የተፈጠረውን ችግር ጥለሽ አይደለም መሄድ ያለብሽ። ገበናሽን ለሰው እንዴት ለዛውም ለአበሻ ለሚባል ፍጥረት ገበናሽን ይዘሽ ወጥተሽ ከዛ ነገሮች ሰላም የሚሆኑ ይመስልሻል? ሰሞኑን በእናንተ መካከል እየተፈጠረ የሄደው ነገር እየሰፋ በመጣ ቁጥር ባልሽ እንደ ድሮ ለአንቺ ያለው ልብ እየቀጠለ ይሄዳል። በየቀኑ አንቺ ልብሽ በተሰበረ ቁጥር፣ እሱ ልቡ በተሰበረ ቁጥር የነበራችሁ ያ relation እና መፈላለግ ከመሃላችሁ የራቀ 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 ነው የሚሄደው። ከዓይን የራቀ ከልብ ይርቃል እንደሚባለው ያ ነገር መሃላችሁ እንዳይፈጠር፣ ክፍተቱ እንዳይሰፋ ውሻ በቀደደው ጅብ እየገባባችሁ ነው። እናቴ አስቢበት።
ነገር ተገቢ ስላልነበረ በሰዓቱ ያንን ነገር ማድረጓ ልክ ላትሆን ትችላለች።
ልክ አይደለችም።
እሱም ያጠፋው
እንዴ ምንድነው የምታስተባቢው? ልክ አይደለችም። አብርሽን መምታቷ በጥፊ ምናምን አልተዋጠልሽም? አንቺ ነሽ እንደ ፈልገሽ ያስመታሻት ወይስ በ comment ዘለፋውና ዱላው ሲበዛባችሁ ነው እንደዚህ አይነት ወሬ እያወራሽ ያለሽው? ልክ አይደለችም። ከዚህ በላይ አብርሽ ከመማታት፣ አብርሽን በጥፊ ከመምታት በላይ እነዚህ ልጆች ጋር እንድትለያይ የሚያደርግሽ ምንድን ነው? ምን አለ ሌላ ነገር ከነዚህ ልጆች ጋር እንድትለያይ ሊያደርግሽ የሚችል ምን አለ? ምንም ነገር የለም። እንዴ መጥተሽ ታስተባቢያለሽ እንዴ? ባልሽን ማንቋሸሿ፣ ባልሽን በአደባባይ በጥፊ መምታቷ ነው የሆነ አልወጣልሽ ያለሽ ልክ አይደለችም ብሎ ለመናገር ያልተዋጠልሽ? ኧረ እኔ እንጃ ምን እንደፈጠናችሁ በጣም።
የተፈጠሩት ነገሮች ጥሩ ላይሆኑ ይችላሉ።
ጥሩ አይደሉም።
ያው ማለት የማይሆን ችግር ውስጥ እየገባን ነው። እኔ ነገር እንዲፈጠር አልፈልግም ነበረ። እያንዳንዱ እየተፈጠሩ ያሉት ነገሮች ምንም የሚያስደስት ነገር አይደለም። እኔ ትንሽ ለማረፍ ነበር የመጣሁት፣ ለመረጋጋት ብዬ ነበር።
እንደዛ አይደለማ። ለማረፍና ለመረጋጋት እናትና አባትሽ ጋር ነው በቃ።
የባልሽ ጠላቶች ጋር እንዴት ስለመረጋጋት ትሄጃለሽ? ይሄ ነው አግባብ ያልሆነው። ምንም ለመረጋጋት አይደለም የመጣሽው። ምክንያቱም በየቀኑ የምታደርጊው ነገር ለመረጋጋትና ለማረፍ አይደለም የመጣሽው። እንዴ ሱባኤ ይገባል ሰው፣ እኔ የማውቀው እንደዛ ነው። ለ15 ቀን ለ10 ቀን ከአምላክሽ ጋር አውርተሽ ከእግዚአብሔር በላይ የአንቺን ችግር የእኛን ችግር ሊፈታልን የሚችል እዚህ ምድር ላይ ምንም ነገር የለም። አንድም ቀን ሰው የሰው ችግር ፈቶ አያውቅም። ሸክም የከበዳችሁ እኮ ነው የሚለን መጽሐፍ ቅዱሳችን አይደለ? ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ሰው ጋር እንዴት ልታርፊ ትሄጃለሽ? ልታርፊም ከሄድሽ ከአምላክሽ ቀጥሎ እናትና አባቶችሽ ጋር በቃ ሊሸከሙን የሚችሉት እነሱ ናቸው። ከነሱ ውጪ ሊሸከመን የሚችል ሰው እዚህ ምድር ላይ የለም። እኔ እንጃ፣ እኔ ብቻ እንደው ቢኖርም ከነሱ ከነ ሜሪና ዳኒ የተሻለ ሰው ማግኘት ትችያለሽ ብዬ አስባለሁ። ግን እስካሁን ድረስ አሁንም ያጠፋሽው አንድ ጥፋት አለ። እዚህ ጋር አስምራችሁ ስሙኝ። እስካሁን ድረስ ከባልሽ ጋር ቁጭ ብለሽ ምንም የመከርሽው ያወራሽው ወሬ የለም። ለአንቺ እንደ ጠበቃ መታ የምታወራው ሜሪ ናት። አንቺ አንደበት እንደሌለው ሰው እንዴ ያንቺን ስሜት የውስጥሽን ስሜት ከአንቺው ካልገለጥሽው ያንቺን ስሜት እንዴት አድርጎ ሰው ሊገልጽልሽ ይችላል? አይችልም። የፈለገ ነገር ቢመጣ እውነቱን የምታውቂው አንቺ ነሽ። ለአብርሽ ያለሽን ስሜት አንቺ ነሽ የምታውቂው፣ ሜሪ አታውቀውም። እንዴ ለምሳሌ ሜሪ አብርሽን አትወደውም። ለአብርሽ ያላት አመለካከት መጥፎ ነው፣ ጥሩ አይደለም። እስኪ አስቢው፣ እኔ የምጠላውን ሰው የማልወደው ሰው ጋር አንቺ ተጣልተሽ እኔ ሄጄ ጥሩ ነገር ማውራ ይመስልሻል? እንዴ አስቢበት እንጂ የምታወሪውን።
ነገር ግን እስቲ ነገሩ ቀለል ካለ ብዬ ነበረ በሰዓቱ ያንን ውሳኔ የወሰንኩትን። ግን የባስ እየተባባሰ ነው እየመጣ ያለው፣ ሁሉንም እያስከፋ ነው ያለው። እና ደግሞ አለ አይደለ ችግሮችን solve እንደማድረግ አብርሽም ሌሎች ጥፋቶችን እያጠፋ ነው። ለምን እንደዛ ማድረጉ እንደፈለገ አላውቅም። ምንም እያስደሰተኝ አይደለም። እና
ሰው ለማሳበድ የተፈጠራችሁ ፍጥረቶች
ማለት አልችልም እንደኔ፣ ምክንያቱም
ኧረ ወይኔ እሺ ቆይ።
ሁሉንም ነገር እያደረገች ያለችው ለእኔ ስትል ነው። እያየች ነው ጉዳቴን። ከምታዩት በላይ አጠገቤ ያለችው እሷ ስለሆነች ሁሉንም ነገር የምታየው እሷ ናት።
አንቺ ተጎዳው ካላልሻት በስተቀር ሜሪ ምን ያህል እንደተጎዳሽ ልታውቅ አትችልም። አይደለም ሜሪ ሰይጣን ሊያውቅ አይችልም አንቺ ካልተናገርሽ በስተቀር። አንቺ ነሽ እየመጣሽ ልጁ እንደ ሆነ abuse እንዳደረገሽ እንደሚቀጠቅጥሽ ከዚህ በፊት እኮ ተናግራለች። የአስቤዛ እንኳን አይሰጣትም አለች። አንቺ ነሽ ይሄንንም ያልሽው። የአስቤዛ እንኳን አይሰጠኝም ባትይ ኖሮ ሜሪ የአስቤዛ እንኳን አይሰጣትም አትልም። እንዲህ የማይረቡ የወረዱ ወሬዎችን መተሽ ያወራሽው አንቺ ነሽ። አሁንም እንድታስተውይ የሚፈልገው ሰው እናንተ እንደፈለጋችሁ መበጣበጥ፣ መጣላት፣ መገዳደል ትችላላችሁ። ሰው አሁንም እያዘነ ያለው አብሯችሁ አመት ሙሉ ከእናንተ ጋር ሲጓዝ የነበረው 300 ምናምን ቤተሰብ እያዘነ ያለው የእናንተ ትዳር እንደዚህ መሆኑ፣ እንደዚህ ሰላማችሁ ጠፍቶ እንዳበደ ውሻ መቅለፍለፋችሁ ሰው ስላናደደውና ስላሳዘነው እንጂ እናንተ እንደፈለጋችሁ መሆን ትችላላችሁ። ጉዳያችሁ አይደለም። ከስራቸው አጣባው አይደለ የእናንተን 20ና 30 ደቂቃ ቪዲዮ የሚያዩት ለምን ይናደዱ? የምትሰሩት ነገር ትክክል አይደለም። ቁጭ ብላችሁ አውሩ። በቃ ከዚህ ውጪ ሌላ ምን አለሽ? የሚሳደብ ሰው ምናምን ሊኖር ይችላል። በስራችሁ ነው። በቃ comment የተከፈተው ለዛ አይደለ? Comment እንዲጻፍ ሰው የሰራችሁት ነገር የሚያሰድብ ከሆነ ሰው ተሳደበ፣ ያም ትክክል አይደለም። ግን ምንም ማድረግ አይቻልም። አስቡበት።
ነው ትላንትና አብርሽ ነው ያው እንደዛ ያደረገችው። ያ ነገር ሲፈጠር እኔ ደስተኛ አልነበርኩም፣ እውነቱን ስነግራችሁ። እኔም ፈልጌ ወይም ደግሞ እንደዚህ አድርጌ ብያት አይደለም እሱን ነገር ያደረገችው። ገባችሁ? ያው በጣም ስለተናደደች ነው። ሜሪ ደግሞ በባህሪዋ ከዚህም በፊት እኔ ተናግሬያለሁ፣ ስትናደድ በቃ በጣም የሆነ አለ አይደለ ኃይለኛ የሚባል አይነት ባህሪ ያላት ሴት ነች። ሰው ነኝ አይደለ ማለት ህፃን በእኔም በሜሪም ስም በጣም በጣም ይቅርታ አድርጉልን። እኔ እንጃ እኔ እስካሁን ድረስ የኔ
እኛን አይደለም የመታችሁት፣ እኛን አይደለም ያንቋሸሻችሁት። የተመታውም የተንቋሸሸውም የተሰደበውም የተዋረደውም ባልሽ ነው። ጥፋቱ እንዳለ ነው። አሁን በአደባባይ እየተዋረዳችሁ ያላችሁት እናንተ ናችሁ። ጥፋቱን እንመለሰበታል። የአብርሽንም ያንቺንም ጥፋት ምናምን እሱ ችግር የለውም። እሱ ሁለታችሁ ተነጋግራችሁ ትፈቱታላችሁ። አሁን ግን እየሄዳችሁበት ያለው መንገድ መጨረሻ የለውም። ወደ ገደል ውስጥ እየሄዳችሁ እንዳላችሁ ወቁ። ያንን ነው እኛ እያለን ያለ ነው።
አይ ምንም አልሆንኩም ሜሪ።
ምን ተመልሰው መጡ እንዴ?
አይ እንደዛ ሳይሆን ትላንትና በተፈጠሩት ነገሮች በጣም ወቀሳ እየበዛብን ነውና እሱን ነገር ቢያንስ እንትን ለማለት ነው ሜሪ ብዬ የወሰንኩትን ውሳኔ ነው እስካሁን ድረስ እያደረግኩኝ ያለሁት። ግን በጣም እየተናገራችሁ ያላችሁት እሷን ነው። Maybe እሷ ማጥፍታ ሊሆን ይችላል። ትክክል እኮ ላትሆን ትችላለች። ውሳኔ ነው ይሆነኛል ብዬ እኔ ትልቅ ሰው ነኝ አይደለ? ማለት ህፃን ልጅ አይደለሁም፣ በሰው መመራም ሰው አይደለሁም። በቃ የራሴን ውሳኔ ነው ይሆነኛል ብዬ የወሰንኩትን ውሳኔ ነው እስካሁን ድረስ እያደረግኩኝ ያለሁት። ግን በጣም እየተናገራችሁ ያላችሁት እሷን ነው። Maybe እሷ አጥፍታ ሊሆን ይችላል፣ ትክክል እኮ ላትሆን ትችላለች። ግን በቃ ያለው ነገር ያለው ሁኔታ ነው እንደዚህ አይነት ውሳኔዎችን እንድንወስን ያስደረገን እና just ችግሮችን እንኳን solve ለማድረግ መሞከር አንዳንዴ ጥሩ ነው ብዬ አስባለሁ።
ያነሳሁበት ግን በጣም ብዙ ስልክ በዚህን ያህል ነው ልጁን የምትወዱት። እኛ እኮ እኔ ምንም ቅሬታ የለብኝም እሱ ላይ፣ ግን እናንተ ስልክ አለ በጣም የገረመኝ ስልኬን ባሳያችሁ በቃ እንዳለ text ኡ በሙሉ ዛቻ ነው። የማላውቀው ስልክ በጣም ነው የሚደወለው። በጣም የሚገርመኝ ደግሞ ከውጭ ሁሉ የሚደወል ስልክ አለ። በጣም የገረመኝ በጣም ብዙ ስልክ በዚህን ያህል ነው ልጁን የምትወዱት። እኛ እኮ እኔ ምንም ቅሬታ የለብኝም እሱ ላይ።
ለምን መሰለሽ እንደዛ ልጁን የሚወዱት? እሱም ብቻ አይደለም፣ ልጁን ነጥሎ አይደለም ሰዎች የሚወዱት፣ ሁለቱንም አንድ ላይ የሚወዱት። የትኛውም ሰው አብርሽን ሲወድ ሩታንም አብሮ ነው የሚወደው። ምክንያቱም የምናውቃቸው ሁለቱን ስለሆነ ማለት ነው። አብርሽ እንዲወደድ ሩታም አለች፣ ሩታ እንድትወደድ አብርሽም አለ። ይሄ ደግሞ የተገለጠ ነገር ነው። ግን ያ ሁሉ ሰው እንደዛ እየሆነ ያለው አንቺ እናቴ life ጨርሰሻል፣ አንቺ ወልደሻል፣ አግብተሻል፣ ምናምን ነገር ፈተሽም ሊሆን ይችላል አናቅም። ግን ምክንያቱም ትዳር ውስጥ ያለ ሰው እኔ ትዳርሽን ባትፈቺ ኖሮ እንደዚህ ትሆኛለሽ ብዬ አላምንም። ምክንያቱም ትዳር ውስጥ ያለ ሰው በትዳር አይቀልድም። ትዳር የቀለለበት ሰው ነው በትዳር የሚቀልደው። አስቡ፣ ስለ ትዳር አንድን ላጤ ሰው ስታማክሩ ማለት ነው፣ ጣዕሙን የማያውቀውን ሰው እናንተ የበላችሁትን ብርቱካን ሄዳችሁ ይሄ ብርቱካን ይጣፍጣሉ ብትሉት ካልበላ ሰውየው ምንም መልስ ሊሰጣችሁ አይችልም። ልክ እንደዛውም ደግሞ ትዳሩ የተበላሸበት ሰውም ስለ ትዳር መልካም ነገር አያወራም። እንደው እግዚአብሔር የባረከው ካልሆነ በስተቀር፣ እግዚአብሔርን የሚፈራ ሰው ካልሆነ በስተቀር እንደዛ ያደርጋል ብዬ አላምንም። ስለዚህ አንቺ እያደረግሽ ያለሽው ነገር ትክክል አይደለም። ቢሰድቡሽም ምንም ቢሉሽም ምንም ማድረግ አይቻልም። ተግባርሽ ነው። ማንም ሰው ጥሩ ሰርቶ ተሰድቦ አያውቅም። መልካምን አድርጎ አስታርቀሻቸው ቢሆን ኖሮ አይሰድቡሽም። ሁለቱን አንቺም አገናኝተሻቸው አንቺም ቁጭ ብለሽ ቤተሰብ አይደለሽ? እቺ ልጅ ምን አይነት ህይወት ነው ነገ የሚያጋጥማት? ወጣቶች ናቸው፣ ልጆች ናቸው አይደለ? ሊያጠፉ ይችላሉ። ከዚህም የበለጠ ሊያጠፉ ይችላሉ። ግን ቁጭ አድርገሽ ሁለቱን ማነጋገርና ማዋራት ሲገባሽ እንደዛ የሰው ባል እንደዛ ማበሻቀጥ፣ እንደዛ ማዋረድ፣ እጅ እስከ ማንሳት ድረስ የሚያደርስ ተበደልኩ ያለችው ያልሆነችውን ተበዳይ እኮ አንቺ ነሽ የምትመስዪው። የአብርሽ ሚስት እኮ አንቺ ነሽ እየመሰልሽ ያለሽው። ይሄ ደግሞ ከጤናሽ እንዳልሆነ ከቅናት የመነጨ ከክፋት የመነጨ እንደሆነ ያስታውቃል። ይሄ ነው ሰዎችን እያናደዳቸው ያለው።
ስለምትወዱት ልጁ እያጠፋ ይኑር ነው እያላችሁ ያላችሁት። አላውቅም።
አንቺ በምትዩ መንገድ አዎ እያጠፋ ይኑር። አንቺ በምትዩ መንገድ አዎ። በቃ አሁንም እኛ ከመሀላቸው እንድትወጪና እናንተ መሀላቸው ያለውን ነገር ሶስተኛ ወገን ነው የሚፈታልን ብላችሁ የምታስቡ ከሆነ ቤተሰብ ጋር ሂዱ፣ ጋሽዬ ጋር ሂዱ፣ እናትሽ ጋር አባትሽ ጋር በቃ የእምነት አባት ጋርም ሂዱ፣ ያንን አድርጉ። አንቺ ለእንደዚህ አይነት ነገር አልተፈጠርሽም። በቃ ይሄንን እወቂ። አንቺ ለማጣላት ነው የተፈጠርሽው። አንቺ ለመለያየት ነው። አንቺ የሰውን አይምሮ ለመበረዝ ነው የተፈጠርሽው። ምክንያቱም እያሳየሽን ስለሆነ።
ትናንትና በተለይ በትናንትናው ቪዲዮ አዎ ስሜታዊ ሆኜ እጄን አንስቼበታለሁ። ያነሳሁበት ግን ያለምንም ምክንያት አይደለም። እስካሁን ሲሰራቸው የመጡበት ምናልባት በጣም እኔ hot ሆኜ ምናምን ስናገር ስለነበር አንድ ቀን ልቧን እየሰበረ በነጋታው ልቧን ሳያድስ ሌላ ጥፋት እያደረግ ሶስት አራት ጥፋት። እኔ እኮ አሁን by the way በሚቀጥለው በእኔ ቻናል ስለቀው ቪዲዮን ነው የምለቀው። ይሄን ሁሉ ነገር አይታለች። ከዚህ በኋላ አይምሮ አይጎዳም።
እሺ በቃ ይሁን። ቪዲዮ ይዘሻል አይደለ? Post ቪዲዮ በቃ እሷም አይታለች አይደለ? አደረገ የተባለው ሲዘሙት ነው የያዛችሁት፣ ምን ሲያደርግ ነው የያዛችሁት? ስለዚህ ምንም በቃ ሊለያያቸው የሚችልም ከሆነ በሰላም መለያየት። እነዚህ ልጆች ክፉ መጠላላት ውስጥ እንዳይገቡ ተነጋግረው በቃ አትሆነኝም፣ አልፈልግህም፣ እንዲያርገኛል እንዲያርገኛል፣ በቃ እሺ በሰላም አድርጊው፣ ያንን ነው የምንፈልገው። የማይሆን ነገር ውስጥ እንዳይገቡ በእናትሽ አይምሯ እንዳይጎዳች ልጅ ሴት ልጅ ናት። ያንን ነው ማድረግ ያለብሽ። አረጋግተሽ አውራቸው እባክሽ ሜሪ፣ በምታመልኪው አምላክ ልለምንሽ፣ ቁጭ አድርገሽ አውራቸው። ደስ አይልም እያደረግሽ ያለሽው ነገር። ይሄንን ብቻ አድርጊ። ከዛ በኋላ እነሱ የራሳቸውን ውሳኔ ይወስኑ። አንቺ አትወስኝላቸው። አንቺው አምጪው አንቺው አሩጪው ነው የሚባለው እንዴ? አንቺው አመጣሽው፣ አንቺው እንደገና ሌላ ጣጣ።
አይጎዳም። ምክንያቱም ዘናን ባገኝ በዘነዘና መተዋለሁ ባገኘሁት ነገር ወደ ማድረግ አቅም የለውም ማለት አይደለም። ወንድ ልጅ ነው፣ ሊያጠቃኝ ይችላል። Of course እዛ ጋር የሆነ ነገር ባገኝም ባገኘሁት ነገር እወረውርበታለሁ። በቃ ይሄ የመቻል የድብድብ የወንድነት የሴትነት ጥያቄ አይደለም። ይሄ የማንነት ይሄ የስሜት ጉዳይ ነው እንጂ አብርሽ እኔን የመምታት ወይም እኔን የሆነ ነገር የማድረግ አቅም የለውም ማለት አይደለም። ወንድ ልጅ ነው፣ ሊያጠቃኝ ይችላል። Of course ከእኔ የተሻለ አቅም አለው፣ ምንም ጥያቄ የለውም።
እሱ አይደለም። ይሄ ግን የስሜት ጉዳይ ነው። በዛ ሰዓት እኔ እሱን ሳይ አይደለም ጥፊ ያገኝ ዘነዘናን ባገኝ በዘነዘና መተዋለሁ ባገኘሁት ነገር ወደ ራሴ።
እኛ አልዋጥል ያለን ነገር አሁን ይሄ ነው። ተከፍሎሽ ነው የሚባለውም ተልካ ነው ሆን ተብሎ ነው የሚባለውም አሁን አንቺ እያደረግሽ ያለሽው ነገር ነው። ምክንያቱም ባለቤቷ እያለች እንዴ ተጎዳው ያለችው በደል ደረሰብኝ ያለችው እያለች አንቺ ምን ቤት ነሽ? ይሄ እኮ በህግም አግባብ አያስኬድም። ዓለም ላይ አይተን የማናውቀው አይነት ነገር ነው እየሆነ ያለው። ገና ጉድ ታሰሙናላችሁ እናንተ።
ስረጋጋ ምናምን ነው ይሄ ትክክል ባይሆን ቢሆን የሚለውን ነገር ሰው የሚወስነው። ሰው ወዶ ነው እንዴ ሰው የሚገለው? በቃ ስሜታዊ ስትሆኑ የምታደርጉትን ነገር አታውቁም።
What? ሰው ወዶ ነው ሰው የሚገለው? እና እንድትገሉትም አስባችኋል? አረ አረጋጉት፣ በጌታ አረ አረጋጉት። አረ እግዚአብሔርን ፍሩ ተው። አረ የምታወሩትን ነገር ወቁ። እኔም ማቃት ሩታች አይደለችም። እኔም ማቃት ሩታ ትዳሯን የምትጠብቅ፣ ባሏን አሳልፋ የማትሰጥ፣ እግዚአብሔርን የምትፈራ፣ ለትዳሯ ትልቅ ክብር ያላት፣ ምንም ነገር ቢፈጠር ከባሏ ጋር ቤት ውስጥ የምትጨርስን ሩታ እንጂ ማቃት ከባሏ ጋር በመነጋገር ነገሮችን መፍታት የምትፈልግ ሩታን እንጂ የማቀው እንደዚህ ትዳሯን አደባባይ አውጥታ የምታሰጣ፣ ገበናዋን አውጥታ የምታሰጣ፣ ባሏን የምታሰድብ፣ ባሏን ለሷ አዛኝ ነኝ ጠበቃ ነኝ በሚሉ ሰዎች የምታስደበድብ ሩታን አናቅም። የሆነ ነገር ሆነሻል እንጂ በጤናሽ አይደለም።
ነገር ነው፣ የማይገባ ነገር አላደረኩም።
እንደዚህ አድርግልኝ ብያት አይደለም። በቃ just እሷ እህትነቷን ነው እያደረገች ያለችው። ማለት ሁላችሁም የሆነ በችግሩ ቦታ ሆናችሁ፣ በተጎዳው ሰው ቦታ ሆናችሁ ነገሮችን ለማየት ሞክሩ ለማለት ያክል ነውና ነገስ ምን ዋስትና አለን? ትናንትና ከጽጌ ጋር ሌላ ሌላ ነገር ተፈጠረ፣ የቲክቶክ ቪዲዮ post ተደረገ። ነገ ደግሞ ይዟት እንደማይመጣ በምን እርግጠኞች ነን?
አሁን እሱንም ነገር መፍታት ያልቻላችሁት እናንተ ናችሁ። የምሬን ነው ምልሽ። በቃ ቁጭ ብለሽ አውሪው። ጽጌንም ከህይወቱ ማስወጣት ካለበት ከአንቺ የሚበልጥ ከትዳሩ የሚበልጥበት ምንም ነገር የለም። አውጥቶ መጣል ነው ያለበት። ምንም ነገር ከእሷ ጋር ስለሌለው ይመስለኛል አሁንም ድረስ ወደ አንቺ የሚመጣው። አዎ ጥፋት ነው፣ ደብረ ዘይት ምናምን ምናምን የሚባለውን ነገር እሺ አጥፍቷል። ለምን ሄዱ? ለምን ያንን ነገር ሊያደርጉ ፈለጉ? ምን ልትነግረው በዛ ቦታ ላይ ሄደ? እነዛን ሁሉ መረጃዎች አሳዩን። ክፉ እንድንናገር አታርጉን እናንተም። አንቺ ስላለቀሽ ብድግ ብለን ለአንቺም አንፈርድም። አብርሽም ስላለቀሰ ወይም የሆነ ነገር ስላለ ለአብርሽም አንፈርድም። ለአብርሽን ጎን የቆምንበት ምክንያት ልጁን ብቻሽን ታሰድቢዋለሽ፣ ታስመችዋለሽ፣ ያ ደስ አላለንም እኛ። ለዛ ነው። ምክንያቱም ተበዳይ ከተበደልኩ ካልሽው በላይ አብርሽ እየተበደለ ያለው እየደረሰበት ያለው በደል አግባብ አይደለም። ያ ነው ደስተኛ ያላደረገ ሩታዬ እንጂ በጣም ነው የምንወድሽ። አሁንም ተመልሳችሁ ሰላም እንድትሆኑ ነው የምንፈልገው።
ሌላ ነገር ተፈጥሮ እንደሚመጡ እርግጠኛ ነኝ። እኔ እንደዛ ነው ውስጤ አሁን ላይ እየተሰማው ያለውና።
አዎ ይኸውልሽ፣ ቀድመሽ አመንሻ፣ ቀድመሽ አይምሮሽን በነገ በምን እርግጠኛ ነሽ? ነገ እኮ ነገ እግዚአብሔር ነው። ስለ ነገ አትጨነቁ ነው የተባልነው። አይሽ በተሰጠኝ ዛሬ ነው እርግጠኛ መሆን ያለብሽ። ባልሽን የማታምኙ ከሆነ የምትጠራጠሪው ከሆነ ደግሞ ምንም ማድረግ አይቻልም። ሰው እየተጠራጠራችሁና ሳታምኑት ከዛ ሰው ጋር አትኑሩ። የማታምኑት ከሆነ የምሬን ነው የምላችሁ፣ አትኑሩ ከዛ ሰው ጋር በቃ። ጭንቅላታችሁ ለምን ይታመም? ለምን በሽተኛ ትሆናላችሁ? እየተጠራጠራችሁ ለምን ትኖራላችሁ? ምክንያት አይምሯችሁ የሚላችሁን እያመናችሁ ልጁ ምክንያቱም አብርሽ ካደረገው አብርሽ አደረገ ከሚባለው ይልቅ አንቺ ቀድመሽ በአይምሮሽ የፈጠርሽው ነገር አንቺኑ እየረበሸሽና ሰላም እያሳጣሽ ስለሆነ ይቅር። በምንም ተአምር ከማታምኑትና ከምትጠራጠሩት ሰው ጋር አትኑሩ። አንድ ሰው ከአንድ ሰው ጋር እንዲኖር የሚያደርገው እምነት ነው። ሰው ስላፈቀረ አይደለም ማመን ያለበት፣ አምኖ ነው ማፍቀር ያለበት ያንን ሰው። ካልሆነ አደጋ ውስጥ ናቸው። የምሬን ነው የምላችሁ። በጣም ነው የምንወድሽ። እችን ጥፋት አጠፋሽ ብለን የምንጠላሽም አይነት ሴት አይደለሽም። ማንም ሰው እንደሚያጠፋው ነው ያጠፋሽው፣ አግባብ አይደለም። ነገ የምትቆጭበት ነገር ህይወትሽ ውስጥ እንዳይኖር ነው የእኛ ጩኸትም ጭቅጭቅም ንትርክም በዩ። በቃ ብቻ ራስሽን ጠብቂ፣ ተረጋግተሽ ከራስሽ ጋር አውሪ። ወደ አምላክሽ ፊትሽን አዙረሽ ሁሉን ነገር ወደሚያይ ሁሉን መመለስ ወደሚችል አምላክሽ ጸልይ። ነገሮች ይስተካከላሉ። ወዳችኋለሁ።